የአማራ ፋኖ በወሎ ሀውጃኖ ክፍለ ጦር ራያ አላማጣ ዋጃ ከተማ ታላቅ ድል ተጎናጸፉ። የአማራ ፋኖ በወሎ ምስራቅ አማራ ኮር 1 ሀውጃኖ ክፍለ ጦር ራያ አላማጣ ዋጃ ከተማ ትላንትና ጥር 4 ቀን 2017 ዓ.ም ሌሊት 6 ሰዓት ከ45 ላይ ሰብረው በመግባት ዙፋን ጠባቂ ሰራዊቱ ላይ ከባድ ውጊያን በመክፈት በርካታ ሞትና ቁስለኛ በማድረግ ታላቅ ድልን ተጎናጽፈዋል። እኩለ ሌሊት ተጀምሮ ንጋት ላይ በተጠናቀቀው ከከባድ ውጊያ ሪፐብሊካን ጋርድ ጋራ እየተባለ ከሚጠራው ጋር ሲሆን የአብይ አህመድ ቅልብ ጦር ዋጃ ከተማ ትምህርት ቤት በተኛበት በተከፈተበት ከባድ ውጊያ ከ20 በላይ ሞትና ከ11 በላይ የቆሰለ ሲሆን ቀሪው ምሽቱን ወደ ራያ አላማጣ ጥሙጋ ከተማ ሸሽቶ አድሯል ተብሏል። በፋኖ ካሳ አበበ የሚመራው ሀውጃኖ ክፍለ ጦር አዳሩን ታላቅ ተጋድሎ ያደረጉ ሲሆን ወደ ጥሙጋ የሸሸው ጠላት ንጋት ላይ ዙ 23 በመጠቀም ወደ ዋጃ ከተማ ህዝብ ያነጣጠረ ጭፍጨፋ በመፈጸም በሰው ህይወት፣ በእንስሳትና በንብረት ላይም ጉዳት አድርሷል። በቀጠለው የአማራ ፋኖ ተጋድሎ በደቡብ ወሎ መቅደላ ወረዳ አስደናቂ ተጋድሎ በሚገርም ድልና ጀግንነትም ቀጥሏል። ከትናንትና ወዲያ የመቅደላው ሼህ ሁሴን ጅብሪል ብርጌድ በአገዛዙ ዙፋን ጠባቂ ሚኒሻ ላይ የጭካኔ በትሩን በማሳረፍ ሚኒሻና አድማ ብተናን ማፈራረሱ ይታወቃል። በትናንትናው ዕለት ደግሞ የአማራ ፋኖ በወሎ አማራ ሳይንት መቅደላ ክፍለ ጦር አካል የሆነው ቴዎድሮስ ብርጌድ በመቅደላ ወረዳ ባዙራ 08 ከተማ ምሽግ ሰርቶ ህዝብን ሲዘርፍና ሲደፍር በነበረው በወራሪው ኃይል ላይ ጥምር ጦር ብሎ በሚጠራው የአብይ ግሪሳ ላይ አስደናቂ እርምጃ በመውሰድ ገዛሀኝ በመባል የሚጠራ ቀንደኛ የሚኒሻ መሪን እስከ ወዲያኛው በመሸኘት በሶበር ከተማ ስርዓተ ክብሩም እየተከናወነ ይገኛል። እነዚህ በተጨማሪ ሌሎች ቁስለኛ ሚኒሻዎች በመቅደላ የመጀመሪያ ሆስፒታልም እየታከሙ ይገኛሉ። የጀግና ሰኢድ አለምዬ ልጆች በቴዎድሮስ ስም እየማሉ ጠላትን መውጫ መግቢያ በማሳጣት እረፍት ነፍሰውትም ይገኛሉ። በመጨረሻም ከትላንት ወዲያው የደብረ ዘይት ኦፕሬሽን ላይ አድማ ብተናና ሚኒሻ እንደዚሁም እስከ አፍንጫው የታጠቀ የብልጽግና መከላከያ ያልተቋቋመውን የፋኖ ኃይል እኛ እንቋቋማለን በማለት ከተመደበበት ስራና ተቃራኒ በመሆን በልቅምቃሚ ሳንቲም ተደሎ ወደ ፋኖ እንተኩሳለን ብለው በተነሱ የባንክ ዘበኞች ላይ ጠላት የወጣለት ነውና እርምጃ ለመውሰድ ተገደናል። ሌሎች አካላቶችም ፋኖ የህዝብ ልጅ ነው፣ ህዝብን እንደማይበድል ተረድቻለሁ፣ ከቆማችሁበት ዓላማ ውጪ ለመንግስት አድማቂ ሆናል የምትል ማንኛውም አካል ላይ እርምጃ አይደለም አይን እናወጣለን። ከአንድ ዓመት በላይ ታግሰናል። ከዚህ በኋላ ደም በደም ይጠራል። በብልጽግናው ስርዓት ጎን ቆማለሁ የሚል አካል በቁም ሰዶቃው እንደወጣ በመቁጠር ከወዲሁ እንዲዘጋጅም እናሳስባለን። በዛሬው ዕለትም የመቅደላ ሼህ ሁሴን ጅብሪል ብርጌድ አገዛዙ አለኝ የሚለውን ከተማ በሙሉ ለማስለቀቅ ሙሉ የብርጌድ ሻለቃና አባት አርበኞች በጋራ በመሆን ጠላትን እያስጨነቁት ይገኛሉ ሲል የክፍለ ጦሩ መሪ ገልጸውልናል። የአማራ ፋኖ በጎጃም 8ኛ ክፍለ ጦር በላይ ዘለቀ ሶማ ብርጌድ ጥር 5 2007 ዓ.ም በእርጅና እናውጋ ወረዳ ፈለገ ብርሃን ከተማ ለመቆጣጠር ከጠዋቱ 12 ሰዓት ውጊያ ሲያካሂድ ውሏል። በፈለገ ብርሃን በተደረገው ውጊያ 9 አገዛዙ ዙፋን ጠባቂ ኃይል እስከ ወዲያኛው ሲሸኙ፣ ስድስቱ ደግሞ መቁሰላቸው ተረጋግጧል። በፈለገ ብርሃን በነበረው ውጊያ የጠላት ኃይል ከግንደወይን ከተማ ወደ ፈለገ ብርሃን ከተማ ለድጋፍ በጉዞ ላይ ያለ በ9ኛው ሳሙኤል አወቀ ክፍለ ጦር አረንዛው ጉራንቻ ብርጌድ እና በ8ኛ በላይ ዘለቀ ክፍለ ጦር ሶማ ብርጌድ በእናርጅ እናውጋ ወረዳ ወፊት ቀበሌ ላይ ውጊያ አካሂደዋል። በዚህ ውጊያ 7 የጠላት ኃይል እስከ ወዲያው ሲሸኙ፣ ሶስቱ ደግሞ ቁስለኛ መሆናቸውም ተረጋግጧል። የአገዛዙ ዘራፊ ኃይል በፈለገ ብርሃን ከተማ ኗሪ የነበረች የልጅ እናት ለፋኖ መረጃ ትሰጫለች በማለት በተኮሰባት ጥይት ቁስለኛ ሆና ደብረ ወርቅ የመጀመሪያ ደረጃ ሆስፒታል ሕክምናን እያገኘች ባለችበት ሰዓት ሕይወቷ ማለፉም ተረጋግጧል። በስምንተኛው በላይ ዘለቀ ክፍለ ጦር ስር የሚገኘው ሽፈራው ገርበው ብርጌድ ጥር 4 ቀን 2017 በሸበል በረንታ ወረዳ ወረንጎ ቀበሌ የጦች ጎጥና ጎበሲት ቀበሌ ላይ ከባድ ውጊያን አካሂደዋል። ሽፈራው ገርበው በሁለት ቀበሌዎች ባካሄደው ውጊያ አንድ የሚኒሻ አባል እስከ 10 በላይ ያገዛዙ ቅጥረኛ ሰራዊትን እስከ ወዲያኛ መሸኘታቸው ተረጋግጧል።
ሌላኛው የብልጽግና ፓርቲ ውሸት፣ ከቤታችሁ ሳትፈናቀሉ ዘመናዊ ቤት ይሰራላችኋል ተብሎ የነበሩት የለገሃር ኤጌል ሂልስ ፕሮጀክት site ነዋሪዎች የቆርቆሮ ቤት ግቡ እንደተባሉም ታወቀ። ከ6 ዓመት በፊት የለገሃር ኤግል ሂልስ ፕሮጀክት የመሰረት ድንጋይ ሲጣል ከ1.8 ቢሊዮን ብር በላይ የመኖሪያ ቤት ተገንብቶላቸው እዛው እንደሚኖሩ ተነግሯቸው የነበሩት የአካባቢ ነዋሪዎች ከቤታቸው ተነስተው ከቆርቆሮ የተሰራበት ቤት ግቡ እንደተባሉ ለመሰረት ሚዲያም ተናግረዋል። ዶክተር አብይ የመሰረት ድንጋይ ሲያስቀምጡ ባደረጉት ንግግር በአካባቢው ላይ እየኖሩ የሚገኙ 1650 አባወራዎች እዛው ፕሮጀክቱ አካባቢ ሰርተን በዘመናዊ ቤት ኑሮ እንዲኖሩ እናደርጋለን። ለዚህም የኤግል ሂልስ ባለቤቶች 1.8 ቢሊዮን ብር ሰጥተውናል ብለው ተናግረው ነበር የሚሉት ነዋሪዎች አሁን አዲስ ዱብዳ የሆነ መረጃም ተነግሮናል ብለዋል። አሁንም በፍጥነት አካባቢውን ለማንሳት እንቅስቃሴ ጀምረዋል። ከዚህ በፊት በማህበራዊ ሚዲያ ነገሩ እንዲዘገብ አድርጋችኋል በሚል የቂም በቀል ሰበብ ከ6 ዓመት በፊት በጠቅላይ ሚኒስትር አብይ ቃል የተገባውን እዛው አካባቢ በዘመናዊ ቤት የማስፈር ሀሳብ በማጠፍ ቦሌ አራብሳ በቆርቆሮ በተሰሩ ቤቶች እንዲኖሩ እጣ አስወጥተው ህብረተሰቡን ከመሃል ከተማ ወደዛ ለማዛወር እንቅስቃሴ ላይ ይገኛሉ የሚሉት የአካባቢው ነዋሪዎች ቃል ለተገባው ጉዳይ የወረዳው አስተዳዳሪ ሲጠየቅ ዶክተር አብይ የገባውን ቃል እኛ አናውቅም ብሎ ምላሽ ሰጥቷል። ዛሬ በ34 2017 ዓመተ ምህረት ከቀኑ 7 ሰዓት ከ30 የህብረተሰቡ መኖሪያ መንደር በመምጣት በቂርቆስ ክፍለ ከተማ ወረዳ 10 አስተዳደር ተገኝተው እጣው 8 ሰዓት ከ30 ላይ እንዲወጣ ተነግሯቸው አስጠንቅቀዋቸው በመሄዳቸው ለቆርቆሮ ቤቶቹ እጣ መውጣቱም ታውቋል። ነዋሪው በጣም ተደናግጧል። እስቲ ብትዘግቡልንና ህዝብ ቢያውቅልን ስንል አደራ እንላለን ያሉት ነዋሪዎች ተስፋ አድርገው ለዓመታት ቢጠብቁም ቃል ታጥፎ ከከተማ ውጭ እንዲሄዱ መደረጋቸው እንዳሳዘናቸውም ተናግረዋል። ይህ ከአልሚው ኤግል ለተነሺዎች ቤት መገንቢያ ተብሎ ተሰጥቶ የነበረው 1.8 ቢሊዮን ብር የት ደረሰ? በመንግስትም የተባለ ነገር የለም። በመተከልና አካባቢው በይፋ ይነገር ከነበረው በላይ በድብቅ ህዝብ እያለቀ ነው ተባለ። በቤኒሻንጉል ጉሙዝ ክልል የመተከል ዞን ዋና መቀመጫ በሆነችው ግልገል በለስ ከተማ ቻይና ካምፕ በሚባለውና በአካባቢው ባለ ኬላ ሰበብ ብዙዎች ማንነታቸው እየተለየ በአሰቃቂ ሁኔታ የሚገደሉባቸው አካባቢዎች እንደሆኑም ነዋሪዎች ገልጸዋል። በተደጋጋሚ የኬላው መኖር ምክንያት ያልሆነና አላስፈላጊ ነው በሚል ቅሬታ ሲቀርብ እንደነበር ሰሚ ግን እንዳልተገኘ ነዋሪዎች ይገልጻሉ። ኬላው ላይ ተሽከርካሪዎችን በማስቆም ተሳፋሪዎችን በማንነት እየለዩ የሚሰወሩበት ብሎም በአሰቃቂ ሁኔታ የሚገደሉበት ነው ይላሉ ነዋሪዎቹ። በአጠቃላይ የግልገል በለሱ ቻይና ካምፕ ኬላ የዜጎች ድብቅ ግድያ ማመቻቻ ነው ብሎ መደምደሚያም ይቻላል ይላሉ ጉዳዩን በቅርበት የሚያውቁ። በቅርቡ ታህሳስ 25 ቀን 2017 ዓ.ም ከቀኑ 6 ሰዓት አካባቢ ወደ ከተማ ይገባ የነበረው የህዝብ ማመላለሻ ተሽከርካሪ ኬላ ላይ በማስቆም በስራ ይጓዝ የነበረውን ወጣት የአይንህ ቀለም አላማረንም በሚል አስወርደው እጅግ አሰቃቂ በሆነ ሁኔታ ህይወቱ እንዲያልፍ ተደርጓል። ፓርቲያችን ድርጊቱን በጽኑ ያወግዛል፣ ልባዊ ሀዘናችንንም ለመግለጽ እንወዳለን። በዋናነት የዚህ ድርጊት ተሳታፊዎች ከዚህ ቀደም ነዋሪዎችን ለከፋ ስቃይ ዳርገው የነበሩና በእርቅ ስም ገብተው ኬላው አካባቢ ካምፕ ተሰጥቷቸው የሚኖሩ ቡድኖች ናቸው። የተፈጸመውን አሰቃቂ ግድያና ሌሎችንም የተመለከቱ ተሳፋሪዎች በከተማ ውስጥ ለሚገኙ መከላከያ መረጃውን ቢያደርሱም ትዕዛዝ አልተሰጠንም በሚል እርምጃ መውሰድ አልቻሉም። በዚሁ ቻይና ካምፕና ኪዳነ ምህረት ሰፈር ተብሎ በሚጠሩ አካባቢዎች ተገቢ ማጣራት ቢደረግና ሌሎች የግድያ መረጃዎችን ይገኛሉ። ግን መሰል ድርጊቶች እንዳይገለጡ ከፍተኛ ርብርብና ማድበስበስም አለ ይላሉ ነዋሪዎች። ይሄኛውን አሰቃቂ ድርጊት አጣርተን እንደጨረስን ትላንትና ማለትም ጥር 4 ቀን መተከል ዞን ቡለን ወረዳ ቡለን ከተማ የወረዳው መቀመጫ ከንጋቱ 11 ሰዓት አካባቢ ታጣቂዎች ድንገተኛ ተኩስ ከፍተው ነዋሪዎችን ከፍተኛ ስጋት ውስጥ እንደገቡ ለማወቅ ችለናል። በጥቃቱ እስካሁን ባለን መረጃ የአንድ ሰው ሕይወት አልፏል። ሟች የተጣላን አስታራቂና ተውባይ በአካባቢው ማህበረሰብ ዘንድ የተከበሩ አባት እንደነበሩም ተገልጿል። ለሟች ነፍስ ይማር፣ ለቤተሰቦችም መጽናናት ያድልልን።
ፓርቲያችን እንዲህ ያሉ በሰላም ስም የሚፈጸሙ በሸፍጥ የተሞሉ ድርጊቶችን በተደጋጋሚ ሲያጋልጥ ቆይቷል። ይህም ከነዚያ አንዱና ቀጣይ ክፍል እንጂ አዲስ ነገርም የለውም። በቅድሚያ የህዝብን የራስ መከላከል መብት ይገፋሉ። በሰላም ስም ቡድኖችን እየቀለቡ ማንነት ተኮር ማስጨፍጨፍ፣ እገታን ይፈጽማሉ። ይህ የማንኛውም አምባገነን ስርዓት መገለጫ ነው። ስለሆነም በሰላም ስም የሚደረጉ ሸፍጦች ይቁሙ፣ አጥፊዎች ከህግ ፊት ይቅረቡ። በአካባቢው የሚገኙ ሰዎች ለከባድ ሰቆቃ የሚዳርግ ኬላ ህዝብን በማወያየት በአስቸኳይም ይነሳ። ነዋሪው ምናልባት ተጨማሪ ኬላ የሚያስፈልገው ከሆነ በህዝብ ግልጽ ውይይት ይደረግም እንላለን። ነዋሪዎቹም ተጨማሪ ድብቅ መቃብሮች አሉ ብሎ የሚጠረጥሯቸው እንደ ቻይና ካምፕና ኪዳነ ምህረት ሰፈር የተባሉ ቦታዎች እንደ ኢሰመኮ ባሉ ገለልተኛ ተቋማት ምርመራ አካሂደው ለህዝብ ይፋ ያድርጉ። እግረ መንገድም አንዳንድ የመንግስት ባለስልጣናት ያላቸው ሚና የምርመራው አካል እንዲሆንም እንጠይቃለን። እግዚአብሔር ሀገራችንን ኢትዮጵያንና ህዝቦቿን ይጠብቅ። እናት ፓርቲ፣ ጥር 5 ቀን 2017 ዓ.ም፣ አዲስ አበባ፣ ኢትዮጵያ።